ሰላም ውድ የኦርቶጵያ ቲዩብ ተከታታዮች፣ እንደምን ሰንብታችኋል? ዛሬ ነሐሴ 7 አምላክን በድንግልና የወለደች የእመቤታችን የድንግል ማርያም የጽንሰቷ በዓል ነው። ስለ እሱ የምንላችሁ ይኖራል። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለወዳጅ ዘመዶቹም share በማድረግ ያጋሩ። ቪዲዮውን ከወደዱት like ያድርጉልን። ሐሳብና አስተያየቶን በ comment section ላይ ያስቀምጡልን። መልካም ቆይታ። ነሐሴ 7 የአምላክ እናት የጽንሰቷ በዓል በቤተ ክርስቲያን በድምቀት ይከበራል። በነገረ ማርያም እንደተጻፈ በእናቷ በሐና በኩል ያሉ የእመቤታችን ቅድመ አያቶች ጴጥርቃና ቴክታ ሲባሉ ወኮኑ ክልኤሆሙ ጻድቃን ወፈሪያነ እግዚአብሔር ወየተአምንዎ ለአምላኮሙ በጥቡዕ ልብ እንበለ ኑፋቄ ይላል። ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦና በአምላካቸው የሚተማመኑ ነበሩ። እነሱም በጊዜያቸው ይህ ቀራቸው የማይባሉ ባለጠጎች ነበሩ። ከሀብታቸው ብዛት የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በበሬው በላሙ ቀንድ ላይ ይሰኩት ነበር። ይህን ያህል አቅርንተ ወርቅ አቅርንተ ብሩር እየተባለ ይቆጠር ነበር። የዕንቁ ጽዋ እንኳን 70ና 80 ያህል ነበራቸው። ከዕለታት በአንደኛው ቀን ጴጥርቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት አይቶ ሚስቱ ቴክታን የሰበሰብነው ገንዘብ እንኳንስ ለኛ ለልጅ ልጅ ይተርፍ ነበር፣ አንቺም እኔም መካኖች ሆንና የሚወርሰን ልጅ የለንም አላት። እሷም እንዲህ ማለቱ ወላድ ሌላ ሴት የፈለገ መስሏት በሐዘን ሆና አምላክ እስራኤል ከኔ ልጅ ባይሰጥህ ከሌላ ይሰጥ ይሆናልና አግብተህ ውለድ አለችው። እሱም ይህንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል በማለት ተናገራት። እርሷም አዝና ተቀምጣ ሳለች ራእይ ታያት። ነጭ እንቦሳ ከማኅፀኗ ስትወጣ እንቦሳይቱም እንቦሳ እየወለደች እስከ ሰባት ስትደርስ ሰባተኛዋም ጨረቃን ስትወልድ ጨረቃም ፀሐይን ስትወልድ አይታ በአድናቆት ለባሏ የእግዚአብሔር ሥራው ድንቅ ነው። ትናንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያቺም ነጭ ጥጃ ደግሞ ነጭ ጥጃን ስትወልድ እንደዚህ እየሆነ እስከ ሰባት ትውልድ ሲደርሱ ሰባተኛይቱም ጨረቃን ስትወልድ ጨረቋ ደግሞ ፀሐይን ስትወልድ አየሁ በማለት አስረዳችው። እሱም እጅጉን ተደንቆ ሕልም ወደሚፈታ ሰው ዘንድ ሄደ። የሚስቱን ራእይ ነገረው። ያም ሕልም ተርጓሚ ምስጢር ተገልጦለት ሰባት አንስት ጥጆች መውለዳችሁ ሰባት ሴት ልጆች ይወለዳሉ፣ ነጭ መሆናቸው ደጋግ ልጆች የመሆናቸው ምሳሌ ሲሆን ሰባተኛይቱ የምትወልዳት ጨረቃ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐዩ ነገር ግን አልተገለጠልኝም በማለት ተረጎመለት። እሱም ለሚስቱ ነገራት። እሷም የእስራኤል አምላክ የሚያደርገውን እሱ ያውቃል በማለት ፈጣሪዋን አመሰገነች። ከዚያም ጸንሳ ሴት ልጅን ወለደች። ስሟንም ሄሜን አሏት። ሄሜን ዴርዴን ወለደች። ዴርዴንም ቶናን፣ ቶናም ሲካንን ወለደች። ሲካንም ሴትናን፣ ሴትናም ሄርሜላን ወለደች። ሄርሜላም የከበረችና የተመረጠች ዓለምን ሁሉ ለፈጠረ ጌታ አያት ለምትሆን ሐናን ወለደች። መዝሙረኛው ንጉሥ ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ስለ ስርወ ልደቷ አስቀድሞ በመንፈስ ቅዱስ ሲነግረን መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የተቀደሱ ተራሮች ናቸው በማለት የእመቤታችን ስርወ ልደት ከቤተ መንግሥት ከቤተ ክህነት ከሆኑት ከተቀደሱት ከኢያቄምና ሐና የመሆኑን ነገር በምሳሌ ገልጾታል። ሐናም በመልካም አስተዳደር አድጋ ለአካለ መጠን ስትደርስ ከነገደ ይሁዳ ከመንግስት ወገን ለተወለደ የቅስራ ልጅ የአልዓዛር የልጅ ልጅ ከሚሆን ከኢያቄም ጋር አስተጫጭተው አጋቧት። ሐናና ኢያቄምም ወክልኤሆሙ ኄራን ወስሙራን እሙንቱ የሐውሩ በሕገ እግዚአብሔር እስመ እግዚአብሔር ኀረዮሙ ወአፍቀሮሙ ትካት ይላቸዋል። ሁለቱም እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ይለምኑ ነበር። ከዕለታት በአንደኛው ቀን ሲያዝኑ ሲጸልዩ ውለው ሲመለሱ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐና አቤቱ ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምነው እኔን ልጅ ነሳኸኝ ብላ ምርር ብላ አለቀሰች። ወዲያውም ሱባኤ ያዙ። ኢያቄም ወደ በረሃ ወርዶ ሲጸልይ ሐና ደግሞ በቤቷ ዙሪያ ባለ የአትክልት ቦታ ሱባኤ ያዘች። በሱባኤያቸው ፍጻሜ ሁለቱም ራእይ አይተዋል። ያንንም ተነጋገሩ። ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጸለትን ለሐና ነገራት። ይኸውም የራእዩ ምስጢር ወፍ የተባለ አካላዊ ቃል ክርስቶስ ሲሆን ነጭነቱ ንጽሐ ባህሪ መሆኑን ከላይ ወርዶ ከራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪው ባህሪ እንዳደረገ ሲያጠይቅ ነው። ሰባቱ ሰማያት የተባሉት የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩ ናቸው። ሐናም ለባሏ ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴም ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ብላ ነገረችው። ይህ የራእይ ምስጢር ርግብ የተባለች እመቤታችን ቅድስት ድንግል ማርያም ስትሆን ነጭነቷ ንጽሕናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴም ወርዳ ወደ ጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት ርግብ የተባለች እመቤታችንን የምትወልድ መሆኗን ሲያጠይቅ ነው። ኢያቄምና ሐና ይህንን ራእይ ሐምሌ 30 ቀን ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል፣ ሴትም ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስዕለት ከተሳሉ በኋላ ራእይ አየን ብለው ዕለቱን አልተገናኙ። አዳምና ሔዋንን ብዙ ተባዙ ምድርን ምሏት ብሎ የተናገረ አምላክ ለእኛም ይግለጽልን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነግሯታል። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 እሁድ ተጸንሳለች። በእናቷ ማኅፀን ሳለችም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል እግዚአብሔር መንፈስ ቅዱስ ጥንተ አብሶ ባመጣው መርገም እንዳትያዝ ጠብቋታል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ ላይ የዜና ጽንሰቷን ነገር ሲገልጽ ወይእዜኒ ኦ ውሉደ እግዚአብሔር ወማኅበረ ቅድስት ቤተ ክርስቲያን ናስተበጽዖሙ ለሐና ወለኢያቄም ብሏል። የእግዚአብሔር የጸጋ ልጆች የቅድስት ቤተ ክርስቲያን ማኅበሮች ሆይ ይህችን የተባረከች የተመረጠች ሙሽራ የወለዱልንን ኢያቄምና ሐናን እናመስግናቸው። የማትነቀፍ የእስራኤል ድንግል የተባረከችዋን ፍሬ ያፈራችበት ንጽሕት የምትሆን የሩካቤ ዕለት እንደምን ያለች ዕለት ናት! ከይሁዳ ወገን ለሆነችው ንጽሕት ርግብ መጸነስ በእግዚአብሔር ፍቃድ የተደረገ የጾታዊ ተዋህዷቸው ቀን እንዴት ያለች የተመረጠች ቀን ናት! ለንጉሥ ማደሪያ አዳራሽ መመስረት የተደረገባት የደስታ ቀን እንዴት ያለች ቀን ናት! በማለት የጽንሰቷን ነገር አድንቋል። ሊቁ አባ ሕርያቆስ በቅዳሴ ማርያም መጽሐፉ ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐናና ኢያቄም ተወለድሽ እንጂ በማለት ቅድስት ድንግል ማርያም ጥንተ ኃጢአት ካመጣው መርገም በመጸነሷ ጊዜ እንዳትያዝ በመንፈስ ቅዱስ ጸጋ የተጠበቀች መሆኗን ነግሮናል። ወእምድኅረ ስድስቱ አውርሃ ታውቀ ጽንሳ ለሐና ይላል። ከ6 ወርም በኋላ የሐና ጽንሷ እየታወቀ ሲመጣ ጎረቤቶች መጽነሷን ይረዱ ዘንድ በአድናቆት ማኅፀኗን ይዳስሱ ነበር። በተለይ ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማኅፀን ዳሳ ዓይኗን ብትነካው በርቶላት በታላቅ ደስታ ሆና ሐና ሆይ ብፅዓት ይገባሻል፣ ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን ያበራ የለምና በማለት አመስግናታለች። ከዚህ በኋላ ዝናዋ በአገር ሁሉ ተሰምቶ ሕሙማን ሁሉ ማኅፀኗን እየዳሰሱ ይፈወሱ ነበር። አባ ጽጌ ድንግል በማለት ጽጌ ድርሰቱ ይህንን ሲገልጥ ጸገየ ሣዕረ ዘኪሩቤል ልሳነ ተአምረኪ በነጊር አመ ፈጸምኩ አነ ባሕቱ አአኩት ማርያም ዘጾረተኪ ማኅፀነ እንዘ ሀለወት ፀኒሳ ኪያኪ ርጢነ ለእለ ገሰስዋ ላቲ ትፌውስ ድውያነ። ሳርን የሆንኩ እኔ የኪሩቤል አንደበት ገንዘብ አድርጌ ተአምርሽን መናገር ማስተማር ባልፈጽምም ማርያም ሆይ የተሸከመችሽ ማኅፀንን አመሰግናለሁ። መድኃኒት አንቺን ጸንሳ ሳለች እርሷ የዳሰሷትን ድውያን ሁሉ ትፈውስ ነበርና በማለት እመ መድኅነ ዓለም ገና ሳትወለድ የተሠራውን ድንቅ ተአምር አመስግኗል። ይህ የድንግል ማርያም የጽንሰት በዓል በመላው ዓለም የሚታወቅ ሲሆን ጥንታዊት ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምላክ እናት የተጸነሰችበትን ይህን በዓል ነሐሴ 7 ቀን በታላቅ ድምቀት በማህሌት በቅዳሴ የምታከብረው ሲሆን በዓሉም ጽንሰታ ለማርያም በመባል ይታወቃል። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ኢያቄምና ሐና ጸሎት ይማረን፣ በረከታቸው ከእኛ ጋር ይሁን፣ አሜን።